በቅጽበቶች ልዩነት በአንድ ከተማ ውስጥ ቆሞ የሚታዩ የነበሩ ሕንፃዎችና ቤቶች ተደርምሰው ከመሬቱ ጋር ሲመሳሰሉ፣ በብርሃን ፍጥነት ነገሮችም ተለዋውጠው በሰዎች እንቅስቃሴ ተሞልቶ የነበሩ አካባቢዎችም ምንም እንዳልነበረ ሁሉ ጸጥታ ሲነግስባቸውና ሕይወት አልባ ሲሆኑ፣ አሁን የነበረው ከሰዓታት በኋላም ሲጠፋ መመልከት ይህ ከላይ የታዘዘ ቁጣ ነው እንጂ ሌላ ምን ይሆናል የሚያስብልም ጉዳይ ነው። ይህ በሮማውያኑ ከተማ ፖምፔና ሃርኪውሌኒየም የደረሰው እውነተኛ ታሪክ ነው። ውድ ቤተሰቦቻችን፣ ለቻናላችን እንግዳ ወይንም አዲስ የሆናችሁ እንደሆነ subscribe በማድረግ አዳዲስና አስገራሚ የተለያዩ መረጃዎችን ያግኙ። ምስሎቻችን ቶሎ ቶሎ ይደርሳችሁን ዘንድ የደውል ምልክቷን መንካቶን አይርሱም እንላለን። በሮማውያኑ ስልጣኔ ትልቅ ቦታ የነበራቸው የብዙ ሮማውያን መኖሪያ የነበሩት ፖምፔና ሃርኪውሌነም በጣሊያን ይገኙ የነበሩ ታሪካዊ ከተሞችም ናቸው። ቬሱቪየስ ከተባለው ተራራ አቅራቢያ የምትገኘው ፖምፔ ከተማ ንግድ በሰፊው የሚካሄድባትና ብዙ ሰው የሚወጣ የሚገባባትም ከተማ ነበረች። የንግድ ማዕከል የሆነችው ይህች ከተማ ለም አፈር የነበረባት፣ ለግብርና እጅግ ተመራጭ የነበረችም ስትሆን የከተማዋን ኢኮኖሚ ቀጥ አድርገው የያዙት የእህል አይነቶች የሚመረቱባት፣ እንደ ወይን፣ የወይራ ዘይትና ሌሎች የግብርና ውጤቶች ለውጭ ገበያ የሚቀርቡባትም ትልቅ ከተማ ነበረች። በዚህ ከተማ ባለጸጎችና የነገስታት ዘሮችን ጀምሮ በባርነት እስከተያዙ ሰዎች ድረስ የሚኖሩ የነበረ ሲሆን ማኅበራዊ ሕይወት በሰፊው የነበረባት፣ እንቅስቃሴ የማይጠፋባት ቦታም ነበረች። ይህች ከተማ የሮማውያን architecture ጥበብ በጉልህ የሚታይባት የነበረም ሲሆን የእምነት ቦታዎች፣ ቪላ ቤቶችና መሃል ከተማዋ ላይ የነበሩ የመታጠቢያ ገንዶች ሮም በስልጣኔ ዘመኗ የነበራትን የግንባታ ጥበብ ቁልጭ አድርገው የሚያሳዩ ናቸው። ሀርኩሌንም ደግሞ ከፖምፔ በስፋት አነስ የምትል፣ በሀብት ደግሞ የምትበልጥ፣ የሜዲትራኒያን ባህርን ለማየት የሚመች ቦታ ላይ የምትገኝ ከተማም ነበረች። ከፖምፔ በቁጥር ያነሱ ትልቅ የሀብት ደረጃ ላይ የሚገኙ ሰዎች የሚገኙባት ሃርኪውሌነም ለሜዲትራኒያን ቅርብ ከመሆኑ የተነሳ የሮም ነገስታትና ባለጸጋዎች ለኑሮ የመረጧት ከተማም ስትሆን በዚህ ከተማ ላይም ቅንጡ ቪላዎች ሰርተው ይኖሩ ነበር። ሮማውያን ለመዝናናት የሚመርጧት ይህች ከተማ በእብነ በረድ የተሰሩ ግንባታዎችና የነዋሪዎቿን ሀብት ለማሳየት በሚል ውድ በሆኑ ድንጋዮችና ማዕድናት ያጌጡ ቤቶች እንደዚሁም በአበቦች ያጌጡ ሰፋፊ የአትክልት ስፍራዎች የሚታዩባት እንደነበሩም ይታወሳል። የሮምን ስልጣኔ፣ ባህል፣ የግንባታ ጥበብና አኗኗር ቁልጭ አድርገው የሚያሳዩና ዛሬ ላይ ስለ ጥንታዊቷ ሮም የምናውቀውን አብዛኛውን ነገር ያሳወቁን እነዚህ ከተሞች የእሳተ ገሞራ ጥላ ባጠላበት የታመቀና ለመገንፈል ቀኑን በሚጠባበቅ እሳተ ገሞራ የያዘ ተራራ ስር የተቆረቆሩ ከተሞችም ነበሩ። በተደጋጋሚ ከባድና መካከለኛ የመሬት መንቀጥቀጥ ያጋጠማቸው የነበሩት እነዚህ ሁለት ከተሞች ይህንን ተከትሎ ከደረሰባቸው ከባድ ውድመትና መፈራረስ ሳያገግሙ ገና ከተማቸውን መልሰው በመገንባት ላይ ሳሉ ነበር ያልታሰበ ዱብዳው ከወዲያኛው ድረስ ከምድረ ገጽ ያጠፋቸው። ተደጋጋሚ የመሬት መንቀጥቀጦች ከፊት ለፊት ጥፋት እየመጣ እንደሆነ ሲነግራቸው ቢቆዩም በጊዜው በተፈጥሮ አደጋዎች ዙሪያ በነበረው የእውቀት ማነስ የከተሞቹ ነዋሪዎች ችላ ብለውትም ነበር። በሰው ልጅ ታሪክ እጅግ ዘግናኝና አጥፊ ከሚባሉ ክስተቶች አንዱና ዋነኛ የሆነው የሮምን ውብ ከተማ ፖምፔና ሃርኪውሌነምን የጥፋት ጽዋን ያስጎነጫቸው ክስተት ይህ ነበር። ከክርስቶስ ልደት በኋላ 79ኛው ዓመት ላይ በነሐሴ 4 ከቬሱቪየስ ተራራ በጥቂት ኪሎ ሜትሮች ርቀት ላይ የሚገኙት እነዚህ ሁለት ከተሞች ቀናቸውን እንደ ማንኛውም ሌሎች ቀኖች ጀምረዋል። ከላያቸው ሊወጣባቸው አድብቶ የሚጠብቃቸውን መዓት ያላወቁት የከተማ ነዋሪዎቹ እንደ ማንኛውም ጊዜ የተለመደውን የዕለት ተዕለት ተግባራቸውን እያከናወኑ የነበረ ሲሆን ትንንሽ መጠን ያላቸው የመሬት መንቀጥቀጦች ቢኖርም ይህ በቦታው የተለመደ ነበርና ትኩረት ሰጥተው አልተጨነቁም ነበር። ከረፋዱ 4 ሰዓት አካባቢ ግን ታፍኖ የቆየውና ለመውጣት የሚታገልበት ጊዜ የመሬት መንቀጥቀጥን የመሰሉ የተፈጥሮ አደጋዎችን በከተሞቹ ላይ እያደረሰ የነበረው የተዳፈነው እሳተ ገሞራ የተራራውን አናት ሰንጥቆ እየተንቦለቦለ ወደ ሰማይ ተተኮሰ። ወደ ላይ ረጅም ርቀት የወጣው እሳተ ገሞራም እጅግ በሚያስፈራ ጭስ የፖምፔን ከተማ የፀሐይን ብርሃንን ተከላክሎ በጨለማ እስክትዋጥ ድረስ በእጅጉ ሸፈናት። ቀጥሎም አመድና ከእሳተ ገሞራው የሚወጡ የእሳተ ገሞራው ድንጋዮች በፖምፔ ላይ እየዘነቡ ቤቶችን ይደረምሱ፣ የመተላለፊያ መንገዶችንም ይከፍሏቸው ጀመር። አየሩም በጭስና በአመድ ተሞልቶ አካባቢው ለመተንፈስ ሆነ ለመታየት እጅግ አዳጋችም አደረገው። የከተማዋ ሰዎች ነፍሳቸውን ለማትረፍ ከወዲያ ወዲህ እየተሯሯጡ ምስቅልቅሏንም ሲያወጣት፣ አንዳንዶች ደግሞ ከውስጥ በመሆን የሚያመልጡ እየመሰላቸው ወደ ቤታቸው ገብተው ይቆልፉም ነበር። ለተራራ የምትቀርበው ሀርኩሌኔም ከተማም ለጊዜው እየተወረወረ የሚመጣው የእሳተ ገሞራ በላይዋ ላይ እያለፈ ፖምፔን ብቻ እያጠቃ የነበረ በመሆኑ ለእሷም የታቀደ ጥፋት እንዳለ መረዳት አልቻለችም ነበር። ነገር ግን ብዙም ሳይቆይ ነበር ፖምፔ ላይ የሚዘንበው እሳተ ገሞራ እንደ ውሃ ከስር የነበረችው ሀርኩሌነም ከተማ ላይ መፍሰስም የጀመረው። እሳተ ገሞራው በሀርኩሌነምና በፖምፔ ከተማ ያገኘውን ሁሉ እየጠራረገ ሀገር ሰላም ብለው ስራቸውን ሲከውኑ የዋሉትን የሁለቱ ከተማ ነዋሪዎችንም ሕይወታቸውንም እየነጠቃቸው ቆየ። በአካባቢው እንኳን ከተማን የሚያክል ነገር ቀርቶ ጨርሶ የሚንቀሳቀስ ነገር የነበረ እስከማይመስል ድረስ የሮም መገለጫ የሆኑት ሁለት ከተሞች ከመሬት ስር ቀብሯቸው ቀረ። 20 ሜትር ድረስ ወደ ታች የተቀበሩት ከተሞች እስከ ወዲያኛው ድምጥ ማጣቸውም ጠፋ። ከዚህ አደገኛ ክስተት በኋላ ለ1700 ዓመታት ያክል እነዚህ ከተሞች እንደተቀበሩ የቆዩም ሲሆን ከምድረ በዳ በታች በአንድ ወቅት በሰዎች የተሞሉ ከተሞች እንዳሉ የሚያሳይ ምንም አይነት ምልክትም አልነበረም። በ18ኛው ክፍለ ዘመን ግን ከነዚህ ዘመናት በፊት የጠፉ ከተሞች በቁፋሮ መገኘትም ጀመሩ። በ1709 ዓ.ም ጉድጓድ በመቆፈር ላይ የነበረ አንድ ሰራተኛ በድንገት በጥንታዊቷ ሀርኩሌነም ከተማ ቲያትር ቤት የነበረ ቤት አካል ማግኘቱን ቀጣይ ቁፋሮዎቹ እንዲጀመሩ ያነሳሳም ነበር። ከጥቂት ዓመታት በኋላም በተደረጉ ሌሎች ቁፋሮዎች የሀርኩሌነምና የፖምፔ ቤቶች፣ መንገዶችና ሌሎች የከተሞች ክፍሎች መገኘትም ጀመሩ። ከሁሉም የሚያስደንቀው ሌላው ነገር ግን ከቬሱቪየስ ተራራ የወጣው እሳተ ገሞራ ከተሞቹን በሚያጥለቀልቅበት ጊዜ የከተማዋ ነዋሪዎቹ በሚሞቱበት ሰዓት ምን አይነት አቀማመጥ እንደነበራቸው ሳይቀር የሚታወቅበት መንገድ በዚሁ በ18ኛው ክፍለ ዘመን ተገኝቶም ነበር። በዚህ ምክንያት የሚወዷቸውን ሰዎች አቅፈው የነበሩ፣ ራሳቸውን ለመከላከል በሚመስል መልኩ እጃቸውን ጭንቅላታቸው ላይ ጭነውም የነበሩና ሌሎችም በሚያሳዝንና ልብ በሚሰብር መልኩ ከመጣባቸው መዓት ለመዳን የሚሞክሩ የሚመስሉ ሰዎች በዚሁ መንገድ መገኘትም ችሏል። ሌላው ደግሞ በሀርኩሌነም ከተማ የባለጸጋ ቤት የነበሩ ቅንጡ ቪላ ቤትም ተገኝቶ የነበረ ሲሆን በዚህ ጊዜ የነበሩ ሰዎች ሀሳባቸውን ያሰፈሩባቸው ጽሑፎች የነበሩባቸው ቁሳቁሶችም መገኘታቸው ይገለጻል። የጥበብ ስራዎች፣ የቤት ውስጥ መገልገያ ቁሳቁሶችና የመሳሰሉት በቁፋሮ በመገኘታቸው የጥንታዊ ሮማ አኗኗርና ስልጣኔ ምን ይመስል እንደነበር በደንብ ማወቅም ተችሏል። አሁን ላይ ፖምፔ በዩኔስኮ የቅርስ መዝገብ ላይ ስሟ የሰፈረና ከነዚህ ከተሞች የተገኙ የሰው ቅሪቶችና ሌሎች ብዙ ቁሳቁሶችም በጣሊያን ሙዚየሞች የሚገኙ ሲሆን ሁለቱ ከተሞች በጣሊያን ትልቁ የቱሪስት መዳረሻም ናቸው። አስፈሪ በሆነ ሁኔታ በቬሱቪየስ ተራራ የሚገኘው እሳተ ገሞራ active የሚባልና ጊዜ እየጠበቀ አሁንም የሚፈነዳ ነው። ታዲያ አሁንም በዙሪያው ከተሞች የሚገኙ ሲሆን ነገር ግን ፖምፔና ሃርኩሌነም ከነበሩበት ጊዜ በተለየ መልኩ አሁን ላይ ስለ እሳተ ገሞሮች ጠለቅ ያለ እውቀት በመኖሩ ከባድ ጥንቃቄም ይደረጋል። የሆኖ ሳለ ግን እነዚህ ከተሞችን ለመጎብኘት አሁንም ከመላው ዓለም ታሪክና አርኪኦሎጂ አፍቃሪ የሆኑ ሰዎችም ይመጣሉ። ታዲያ በዛሬው ምስላችን በቅርቡ በሀገራችን ኢትዮጵያ ከተከሰቱት አስደንጋጭ የመሬት መንቀጥቀጦች ተነስተን በጣሊያን ጠፍተው ከነበሩ ሁለቱን ከተሞች አነሳስተን ወደ እናንተ እንደዚህ አደረስን።